በሌላ መልኩ የሁሉም ፍላጎት ነው ብሎ ካመን፣ ሁሉም ነው ካለ ከአንድ ወይም ከአንድ አካባቢ ላይ በሚነሳ ፍላጎት የጠባቂነት መንፈስ አይኖርም ማለት ነው። ሁላችንም እንጠብቀዋለን። እኔ እንደማውቀው ደቡብ area ላይ በተለያየ ጥያቄ ስጠይቃቸው constitution ኑን ነው የሚያነሱት። Still በተለያየ የሀገራችን አካባቢ ላይ የህገ መንግስቶች አንቀጾችን እየጠየቁ መብት ይከበር የሚሉ ሰዎች የህገ መንግስቱ ባለቤት ናቸውም ጠባቂ ናቸው። በዛ ደረጃ ብቻ ታሪካዊ ኃላፊነት ወስዶ መድከምም አያስፈልግም፣ ሁሉም ስለሚደክም ማለት ነው። በዛ መልኩ ማየት ተገቢ ነው ብዬ ነው የማምነው። ከመደጋገፍ አኳያ አሁን እኔ ምንም የማይመቸኝ ሀሳብ ምንድነው፣ መደጋገፍ ይኖራል። ወጣ ብለን የኢትዮጵያ ውስጥ ያለው በጣም ድንቅ የሆነ፣ በተለይ geographically ደቡብ የሚባለው አካባቢ በጣም ጠንካራ እሴት አለው ነው። ኦሮሚያን ጨምሮ በርካታ የደቡብ አካባቢ ላይ ጠንካራ የፖለቲካ ባህል አለው። መንግስታዊ የሚባል መዋቅር የደረሰ ነው። እስከ 19ኛው ክፍለ ዘመን መምራትም መመራትም አቅም ነበረው ነው ህዝቡ። ይሄ concept ሊስተካከል ይገባል። መደገፍም ካስፈለገ መደገፍ በሚቻልበት ቦታ መለየት ያስፈልጋል። አሁንም ቢሆን ኋላ ቀር አይደለም ማለት ነው። በጣም ጠንካራ መንግስታዊ ደረጃ የደረሰ ነው። በአብዛኛው አካባቢ ላይ ችግሮች ሲገጥሙ በመገፋፋት ሳይሆን በመወያየት ነው። ገዳን ማየት ትችላለህ፣ ወላይታ ጋር ማየት ትችላለህ፣ ከፋ ጋር ማየት ትችላለህ፣ ጉራጌ ጋር ማየት፣ ስልጤ ጋር፣ ወላይታ፣ እያንዳንዳቸው አካባቢ ደቡብ ላይ ጋሞ ላይ ቀብተህ ብታይ የመከባበርና የመደጋገፍ እሴት አለ። This is quality of leadership፣ መሪነት አለ። ባለቤት አድርገህ ከሰጠኸው፣ እኔ ደቡብ ላይ የገጠመውን ችግርና የተሸከመበትን መንገድ ሳይ ደቡብ ውስጥ ያለው ድንቅ የሆነ እሴትን ነው እንድገነዘብ ያደረገኝ። እንደ አንትሮፖሎጂ በጣም ጠንካራ እሴት አለ ማለት ነው። መደገፍ መለየት ያስፈልጋል። የሚደገፈውን economical ድጋፍ ከሆነም self sustaining የሆነ society ነው። በጣም በርካታ ነገሮች ወደ ማዕከል የሚያመጣ ህዝብ ነው ማለት ነው። ከ leadership ም ከሆነ ይሄ leadership አለ፣ ሀገራዊ አድርጎ መውሰድ ነው። Imported ስለነበረ የሌለው ይመስለናል። ይሄ blurred የሆነ ሀሳብ ማስተካከል ያስፈልጋል። ድንቅ የሆነ እሴት የነበረው ህዝብ ነው። በዛ ጊዜ ላይ የተደረገበት intervention ጠቃሚ ያለመሆኑ አንዱ ማሳያ እዛ ጋር ምን አለ ከሚል እሳቤ ከውስጥ ትምህርት ካለመውሰድ የመነጨ ነው ብዬ ነው ማምነው። Political interference ኡ ኢህአዴግ አራት ቦታ ይሁን እንጂ እኮ በጣም በጠንካራ ፖለቲካዊ ማዕከላዊነት እያንዳንዱ ትእዛዝ ከመሀል ይካሄድ ስለነበረ intervention ኑ ለቀባሪ ማርዳት ማለት ነው ነበረ የሚለው ከፖለቲካው ፍልስፍና ከሚከተለው ፍልስፍና የምንከተለው ነበረና የአንድ one man cult የነበረበት እንደነበረ ሁላችን እናምናለን እኮ። አሳክቷል በአንድ በኩል፣ በሌላ በኩል ፌዴራሊዝሙ fruitful እንዳይሆን በራሱም የራሱን አስተዋጽኦ አድርጓል እና በዛ መልኩ መታየት አለበት መደጋገፍ። ከፌዴራሊዝም አኳያ ላይ እኔ ምርጫ 1፣ ምርጫ 2፣ ምርጫ 3 ኢትዮጵያ multinational ፌዴራሊዝም ነው። ስላልተገበር ነው አሁን aspire ያደረግ ነው። በደንብ አልተገበር ነው እኮ፣ ግልጽ ነው። ይሄ ግልጽ ነው። ይሄ ሀገር የበርካታ ቋንቋ ባለቤት ነው። ካሉት ቋንቋዎች እንኳን በአብዛኛው ሕዝብ የሚናገሯቸው ቋንቋዎች አምጥቶ ከፍ ባለማድረግ ሊነሳ የሚችለውን ፖለቲካ ትኩሳት ማየት ያልቻለ ፌዴራሊዝም እኮ ነው ያሳለፍነው። በጣም ስኬት በጣም ህብረ ብሔራዊ በሆነ ሀገር ውስጥ እኮ ትልቅ ስጋት assimilation ነው፣ መዋጥ ነው አይደል? የሚውጠው ማን ነው? ከፍተኛ ቁጥር ያለው ህዝብ አይደል? እዚህ ሀገር እኮ ትልቅ የሆነ ቁጥር ያለው ህዝብ ነው እኮ ለቋንቋ እኩልነት የሚከራከረው። ይሄ ስኬት እኮ፣ ይሄ እኮ በጣም ትልቅ እንትን ነው፣ blessing ነው። መዋጥ እየቻለ አይ አልውጥም ግን በራሴ ልክ ልኑር የሚል እድል አለ ማለት ነው። ይሄንን ማየት አልቻልንም። ያሁን እስካሁን ያሳለፍነው ፌዴራሊዝም ideological dishonesty ተፈጽሟል እዚህ ሀገር ላይ። ፌዴራሊስት ከሆነ ኃይል ጋር combine ተደርጎ በርካታ ስራ ቢሰራ የእኛ ፌዴራሊዝም በ20 ዓመት ውስጥ ፈተናዎችን አርሞ የተሻለ step forward መሄድ ይችል ነበር። ፌዴራሊስት ኃይሎች አይደል hunt ሲደረጉ የነበረው? ይህን ማመን ያስፈልጋል ለመሻገር ከተፈለገ ማለት ነው። እና አሁንም ቀጣዩ ፓርቲ እንደ assignment መውሰድ ያለበት በፌዴራሊዝም negotiate ማድረግም አይችልም። እዛ ጋር ያለመሳካቱን እንደ spring board ማድረግ ነው፣ መነሻ ጥሩ ማደጊያ በጣም በመፈጸም። ይሄ ሁላችንም እኮ አሁን ቁጭ ብለን ጤፍ ተወዶ በቆሎ ተወዶ በለውጡ ኃይል ያሰብነው እነዚህ ችግሮች ተፈተው ፌዴራሊዝሙ በአግባቡ አሁን የምንታረክባቸው ነገሮች ተፈተው ጠንካራ ፌዴራል ሀገር ሆነን የሁላችን ኃይል ማንነታችን ተከብሮ ኢትዮጵያ አንድነታችን ተሳስሮ እንዲሄድ ነው የምንፈልገው። እና ከዛ አኳያ እኔ በዛ ጥናት ላይ እንደሚያደርግ ዳሰሳ እንደሚያደርግም ሰው በአብዛኛው ኃይል ላይ እንደ ሀገርም አዋጪ የሆነው even የዛሬ 30 40 ዓመት ጫካ ወዳጆቻችን ገብተው የተሰውለት ህዝቦች የራሳቸው መብት አስከብረው ኢትዮጵያ አንድነት እንዲያከብሩ ነው። We lost that opportunity ላለፉት ሁለትና ከዛ decades በላይ ማለት ነው። እና ቀጣይም multinational federalism lip service አይደለም። አሁንም መታወቅ ያለበት time የለውም ኢትዮጵያ ህዝብ። እኔ እንደሚገባኝ ቅድም እንደተባለው በጣም ቻይ ነው፣ ይቅር ባይ ነው። በእውነት ተገዳድሎ እኮ በይቅርታ በአንድ ምንድን ነው ቡልኮ ለብሶ በአንድ ኩባያ ጠጥቶ የሚሄድ ህዝብ ነው። በጣም ይቅር ባይ ነው። ስለማያውቅ ሳይሆን ስለሚችል ነው። ሌላው አፍሪካ ሀገሮች ይሄን አይችሉም። በጠንካራ አያቶቻችን ቅድመ አያቶቻችን ቅኝ ግዛት ባለመያዛችን በጣም የምናመሰግነው እኔ በዚህ ይህ ትልቅ እሴት እዚህ ሀገር ላይ preserve ተደርጓል። እና ከዛ አኳያ አሁንም ይቅር ሲባል ተመሳሳይ trick እንዳይፈጸም ቀድሞ የነበረው አሁን የሚፈርስም ከሆነ ኢህአዴግ እዛ ውስጥ ካምፕ ውስጥ የነበሩ ስህተቶችን በአግባቡ ማረም ያስፈልጋል። እያንዳንዱ deliver የሚያደርገው ነገር ዋጋ እንደሚያስከፍል ያስፈልጋል። ከዚህ አኳያ ፌዴራሊዝሙ ላይ አሁን ባለው ለውጥ ላይ በጣም ማይነኬ ነገሮች፣ የተደበቁ ነገሮች ሁሉም ቦታ ወጥተዋል። ለ negotiation የሚሆኑ ጥሩ እድል ነው ይሄ ማለት ነው። ሁለተኛ እድል፣ ባለፈው 40 50 ዓመት ላይ በብሔር ጥያቄ ላይ የመገንጠልን ሀሳብ ይዘው የሚካሄዱ ኃይሎች ትተውታል። አሁን promising ነው ፌዴራሊዝሙ። ይሄን opportunity multinational federal address እስካረገ ድረስ አብዛኛው ኢትዮጵያ ውስጥ ችግር ይፈታል ማለት ነው። ይሄም እንደ አንድ እድል መታየት አለበት። ብዙሀን የሆኑ አካባቢዎች ላይ ቋንቋቸውን ከፍ ማድረግ፣ ህብረ ብሔራዊ ፌዴራሊዝም ራሱን ኢትዮጵያውያን map ኣችን reflect ማድረግ አለበት። ይሄ time የሚሰጠው አይደለም። ስለ አልሰራንም። ይሄን ትላንትና ላይ ቁጭ ብሎ በትላንት መኩራራት የሚፈልግ ሰው ራስ መሸወድ መሆን አለበት። ልክ አህዳዊ ብሎ በአህዳዊ ሙዚቃ ለራሱ እንደሚያዳምጠው የቅርብ ጊዜ ስኬታችን ላይ ፌዴራሊዝም ነበር ብሎ የሚል ሰው the same ናቸው ሁለቱም ብዬ ነው የማምነው። ሁለቱም ጋር skewed ያደረገ ነው። ያም ወደ አንድ በኩል ይሄም overheated አድርጎ አንድነትን ያለማስተሳሰር ችግር ይታይበት ነበር። ስለዚህ አሁን ያለው ኃይል፣ የፖለቲካ ኃይል፣ ከርዕሳችን አኳያ ፓርቲ የሚዋሃደው ፓርቲ ይሄ area ን እንደ ጥሩ መነሻ አድርጎ ህብረ ብሔራዊ ፌዴራሊዝም፣ really ህብረ ብሔራዊ ፌዴራሊዝም በጣም የተሳካላቸዋል። ስዊዘርላንድ፣ ጀርመን፣ ደቡብ አፍሪካ። ብዙህነት እርግማን አይደለም። ብዙህነት ጸጋ ነው። ጸጋ የሚባለው ደግሞ ዝም ብሎ ለ rhetoric ወይም ለ narration ወይም ደግሞ ለ discourse ወይም ደግሞ ለሰበካ አይደለም። ዞር ብሎ ማየት ያስፈልጋል። እዚህ ሀገር ላይ ባህላዊ ዳኝነትና ባህላዊ አስተዳደር ስርዓት አይደለም እንዴ ኦሮሞ ውስጥ የነበሩ faction ኦችን ያስታረቀው? የባህላዊ ስርዓቶቻችን አይደለም እንዴ በጣም የጋሉትን የጋሞ ወጣቶችን ያበረደው? የባህላዊ ስርዓት አይደለም እንዴ ጉራጌ፣ ስልጤ፣ ወላይታ አካባቢ ላይ ወጣቶች ሰምቶ ወጣቱ እኮ ሽማግሌውን ያከብራል። ምንድን ነው የያዘው? የፖለቲካ ስኬታችን ነው አይደለም። ድንቅ እሴት አለን። አየ፣ እነዛ እሴቶችን ወደፊት ማምጣት የሚያስችል ፌዴራሊዝም ያስፈልገናል። እኔ ባለፈው ሳምንት የተከበረው እሬቻ አዲስ ነው የሆነብኝ እንደ anthropologist። Cornered ለምን ሆነ? የም ውስጥ በዚህ አጋጣሚ በዚህ አንድ ዓመት ውስጥ መታፈኑን ያየሁት እያንዳንዱ አካባቢ የም አካባቢ ላይ ባህላዊ የቀን አቆጣጠር፣ የዘመን አቆጣጠር ሲከበር አየን። We said that we have ፌዴራሊዝም ነበረን 20 ምናምን፣ ለምን አላየነውም? ማውጣት አለባቸው። ኦጋዴን አካባቢ ላይ ያለው ኡጋዞች ጋር የሚደረገው ሶማሌ እኛ ኦጋዴን መሄድ ይጠበቅብናል እንዴ? Center ላይ መጥቶ እንየው። ፌዴራሊዝም ይሄን ያመቻች ህብረ ብሔራዊ ፌዴራሊዝም አሁን የሚዋሃደውን ፓርቲ ዳር ዳር ብለን የምናቸው በጣም የምንቋምጥላቸው ካርኒቫል እኮ ነው የመሰለን አዲስ አበባ ላይ ሰሞኑ ካያችሁት በጣም ነው ደስ የሚለው። በጣም እሱ የሀገር ቆንጆ፣ የሀገር ውበት፣ የሀገር ዳኝነት፣ መከባበር፣ ኢትዮጵያዊነት በጋራ ያየንባቸው እሴቶች ፌዴራሊዝማችን በምን ያህል ደረጃ አከበር ነው የምንለው በምን ያህል ደረጃ እንደጨመቃቸው ነው ያየነው። አሁን ይህን opportunity እንደዚህ አይነት እሴቶቹን አምጥቶ ህብረ ብሔራዊ ሀገር መኩራት የኩራት ሀገር መሆኑን፣ ድንቅ ሀገር መሆኑን፣ አያቶቻችን ቅድመ አያቶቻችን ለፍተው የጠበቁት ሀገር አሁን mismanage በማድረጋችን አለመታየታቸውን እንደ ጸጸት አድርገን አዲስ ጠንካራ genuine የሆነ ፌዴራሊዝም መተግበር አለብን። እዚህ ላይ negotiation ማድረግ መቻል ማለት ወይ ኢትዮጵያን ተጨባጭ አለማወቅ ነውና ህብረ ብሔራዊ ፌዴራሊዝም ቅድም እንዳልኩት A B A to Z እንደሚሉት ፈረንጆቹ ከሀ እስከ ፐ የኢትዮጵያ ምርጫ ነው ብዬ አምናለሁ። ራሱን እያደገ እየለወጠ ስለሚሄድ ራሱ instrument ነው። ያን opportunity እንስጠው በማለት ሀሳቤን አጠቃልላለሁ።
Presidential ወይም ፓርላሜንታዊ ላይ የቀረበው ሀሳብ እንደተጠበቀው ነው። ህገ መንግስታዊ ጥያቄዎች በሚመለሱበት ሰዓት እያንዳንዳቸው issue ዎች መመለስ አለባቸው። ወደ ውስጡ ከገባን ብዙ technically እየተመዘዙ እየተመዘዙ የሚወጡ ነገሮች አሉ። ጉድ አለው እዛ ውስጥ ጉድ አለው ማለት የፈጸምናቸው ያልፈጸምናቸው፣ መስራት ሲገባን ያልሰራናቸው ለምን ተብሎ purpose ኦቹ መነቀስ አለባቸው ብዬ አስባለሁ። ይሄ ለሙያተኞቹ ብንሰጥ እንደው ህዝቡ ድረስ እንዲደርስ ከእያንዳንዱ ከመግቢያው ምዕራፍ ጀምሮ እያንዳንዶቻቸውን አንቀጾች የጠቀሙን አሉ፣ በጣም ስንሰራባቸው የነበሩ አሉ፣ ሳንሰራባቸው የተቀመጥንባቸውም አንቀጻቶች አሉ። ይሁንና ግን ይህም በዛ መንገድ ብናይ ህገ መንግስታዊ መጣስ ላይ እንዴት ነው ተጥሷል ብለን የምንለው? ማንም ሰው ተነስቶ ሶስት አራት ሰው ህገ መንግስቱ ተጥሷል ብሎ መፈክር ይዞ የማሰማት መብት አለው። ህገ መንግስቱ ይህን ይፈቅዳል። ምኑ ጋ ነው እንደ እንትን ብለን ለመነጋገር የሚያስችለን ነገር እኮ መኖር መቻል አለበት። አንድ እየሰራን ያለን የጣስናቸውን ነገሮች ወደ ኋላ ኢህአዴግ መመለስ መቻል አለበት። እኔ አሁን ያለፉትን ጥልቅ ታድሶ ምናምን ብለናል ብለናል። መበስበሳችንም እያወቀን አልበሰበስንም እያልንም ታግለናል። ረዥም ጊዜ የግድም እያንቦራጨቅንም መርተውናል መሪዎቻችን፣ ከነ ችግሮቻቸው መሪዎቻችን ነበሩ። ግን ማስተካከል አለባቸው። ጥልቅ ታድሶ ሲባል በመሰረቱ ኢህአዴግ ሊራመድ የሚገባቸው ነገር ያልተራመዳቸውን እየተናገረም አለመስማታችን ህዝቡ ብዙ ጊዜ ነግሮናል።
አባሉም ነግሯል፣ ህዝቡም ነግሯል። የእድገት ደረጃው መጣ እኮ አሁን መጣ። በቃ አሁን እዚህ ጋር ይህ አንተ ኢህአዴግ እያልክ የምትወስደው ፓርቲ የትም አያደርሰኝም አለ። የፈለገውን ቢመርጥ ምንድን ነው የምናደርገው? አሁን ኢህአዴግ ከያዘው ዓላማ አኳያ ጥሩ ነው ብለን እንወስዳለን። እኔ ጥሩ ነው ብዬ ወስዳለሁ። ኢህአዴግ የያዛቸው እሴቶች፣ ዓላማዎች፣ የልማት ፖሊሲዎቹ ወዘተ ወዘተ መሻሻል ያለባቸው እንደተጠበቁ ሆነው ከፊሎቹ ጥሩ ነው ብዬ ወስዳለሁ። በአንጻሩ ግን ሌላ ፓርቲ መጥቶ ይሄ ህዝብ በሙሉ ድምፅ ሰጥቶ የተመረጠ ለታ ምን ልንሆን ነው? አንገታችን ውስጥ ገመድ አስገብተን እያንዳንዳችን መጥፋት አለብን? ስህተት ነው። ማንም ይሁን ማንም በዲሞክራሲያዊ መንገድ ያሸነፈ ፓርቲ ይችን ሀገር ይመራታል ብለን አስቀምጠናል። ስሩ በዚህ ሂደቱ ሲመጣ prime minister ኡ ህገ መንግስቱ ያስቀምጥ ከ prime minister ኡ አንስቶ እስከ ቀበሌ ጎጥ ድረስ እያንዳንዱ ዜጋ መዋቅር ሊኖረው የሚገባውን ስልጣን እኮ ሸንሽኖ አስቀምጦታል። ምንድን ነው የምንለው አሁን? Prime minister ኣችን በራሳቸው የስልጣን ወሰን ክልል የሚፈጽሙት አለ፣ ፓርላማው የሚፈጽመው አለ፣ ክልሎች የሚፈጽሙት አለ፣ እያንዳንዱ ወረዳ፣ ዞን፣ ቀበሌ ምናምን የሚፈጽም አለ። ምንድን ነው የምንለው? የተሳሳተ ውሳኔ ቢወስኑስ ህገ መንግስት ተጣሰ ነው የምንለው? Look፣ እዚህ ጋር ነው መምጣት ያለብን። አንድ ክልል የኛ ክልል የሆነው የህግ ማሻሻያውን ሌላ ነገር ቢወስን ህገ መንግስቱን ጣሰ ነው የምንለው? ወስነን ራሳችን ስህተትም ቢሆን የመቀበል ነገር መኖር መቻል አለበት። እንደ ሀገራዊ ምርጫም ሲመጣ ልክ እንደዛ ነው። እቺ ጥብቅናችን የመወሰን ወይም የመከራከር ወይም ደግሞ ይሄ አይሆንም የሚል ነገር ማንሳት የለብህም ነገር የሚል ነገር ከመጣ ተበታተንን። ምክንያቱም ብትር መቼው አለ፣ በዚች መንገድ ብቻ ተጓዝ፣ ከዚህ መንገድ ከወጣ ትክክል አይደለም የሚል አባባል ካለ ትልቅ ስህተት ነው። እሷል ህዝቡ ቢሳሳትና ከነ ችግሩ ይሄ ህገ መንግስት አያስፈልገኝም ብሎ ቢል ምን ልታደርገው ነው? ምን ልናደርገው ነው? ህገ መንግስቱ ሙሉ ለሙሉ ይሻሻል አይሻሻል procedure ኡን ጠብቆ መሄድ በሚገባው ነገር ይሄ ጥያቄ ቢነሳ ምን ልንል ነው እንዴ? እኛ እንግዲህ ማሰብ ካለብን እዚህ ጋር ማሰብ ህገ መንግስት ጥሰት እያንዳንዱ ህገ መንግስት ያነሳል፣ ህዝቡ ማድመጥ አለብን። ለሙያተኛው መስጠት አለብን። ለህግ ተርጓሚው፣ ለህግ አስፈጻሚው፣ በእያንዳንዱ ላለው ለስልጣን ተዋረድ አካል መስጠት አለብን። ፓርላማው ብዙ በዚህ በለውጥ ሂደት ውስጥ ያነሳቸው ነገሮች አሉ። እንዴ ፓርላማው እኮ ውስጥ የተወከለው እኔ የመረጥኩት ሰው እኮ ነው። ሄደ ድምጽ ስጥ ብየዋለሁ፣ ሰጥቷል። ምንድን ነው የምታደርገው እንዴ? ጥሩ ነገርም ይወስን መጥፎ ነገርም ይወስን እኔ ወክዬው ልኬዋለሁ እኮ። በዚህ በፌዴራላዊ ስርዓት parliamentary ወይም የህዝብ ተወካዮች የሆነው አካል የወሰነውን በጸጋ ነው መቀበል ያለብኝ። እድል ስታገኝ ትከራከራለህ እንጂ ከነጭራሹን ውጉዝ ከመ አርዮስ ብለህ የምትመጣበት አንድ ራሱ ጸረ ዲሞክራሲያዊነት ነው። የዲሞክራሲ ባህላችንን የሚያሳድግ ነገር አይደለም። ስህተቶች ካሉ ህገ መንግስቱ የተጣሰባቸው ነገሮች መጥተው መታየት ይችላሉ። ነገር ግን አሁን በዚች 2 ዓመት በዚች አንድ ዓመት ጊዜ ውስጥ እያየን ያለናቸው ለውጦች በአሳታፊነቱ እየሄደ ነው። ስለዚህ ይህም መቀበል አለብን። ህገ መንግስታዊ ጥሰቶች ካሉ ነገ እኔም ጭምር ነው የሚጎዳኝ፣ ሌላውንም ህብረተሰቤንም ጭምር ነው የሚጎዳኝ። እያየው መወሰን የለብኝም። በአግባቡ መታየት አለበት። ፌዴራላዊ ስርዓታችን ጥሩ ነገር ነው። በራሱ ውስጥ ድክመቶች አሉ፣ ጠንካራ ጎኖች አሉት። ፌዴራላዊ ስርዓታችን ባለመፈጸማችን፣ ባለመተግበራችን፣ በተገቢ መንገድ exercise ባለማድረጋችን ብዙ ነገር ያበላሸናቸው ነገሮች አሉ። ይታዩሃል እኮ ይታያሉ። ሙሉ ለሙሉ ይህንንም ደግሞ አያስፈልግህም ብለህ ካልክ ደግሞ ያ ህዝብ ያስፈልገኛል የሚል መብቱን የማንሳት እድል አለ። ስለዚህ እነኚህ ውስጥ ህገ መንግስታዊ ጥሰትና ፌዴራላዊ ስርዓቶቻችን ውስጥ ያሉትን የመጠበቅ ኃላፊነት የዜጋው ነው፣ የመንግስትም ነው፣ የፖለቲካ ፓርቲዎችም ናቸው። ዛሬ ተፎካካሪ ፖለቲካ ፓርቲዎች እኮ ይህን ይጠብቁታል፣ ይፈልጉታል። ይህ ከሌለ እዚህ ላይ ሀሳባቸውን መግለጽ አይችሉም። እኔም እጠብቀዋለሁ፣ እፈልገዋለሁ። ይህን እድል ካላገኘው ይህን ሚናዊን ወይም ሀሳቤን መግለጽ አልችልም። ስለሆነም የፓርቲ ወደ አንድነት ለመምጣት በሚያስችል ጉዞ ውስጥ ያሉትን ነገሮች ከህግ ጥሰት፣ ህገ መንግስታዊ ጥሰት፣ ፌዴራላዊ ስርዓት መሸርሸር ብለን ከወሰድን ስህተት ነው፣ ስህተት ነው። አንድ ወጥ የሆነ ፓርቲ በመጣ ቁጥር ፓርቲው ከያዛቸው ውስጠ ይዘቶች ፖለቲካዊ ዓላማው፣ ኢኮኖሚያዊ ዓላማው፣ ማህበራዊ ዓላማው ሀገርን እንደ ሀገር ሊያቆም የሚያስችል ነገር ከሆነ the whole የኢትዮጵያ ህዝብ በሙሉ ድምጽ ይሰጥበታል። የኔ ብርሃኑ ወይም ደግሞ የኔ ፓርቲ ገደል ይገባል፣ ውሃ ይጠጣል። ያ እንዳይሆን ባይሆን መፍጠን መቻል አለበት። ምን እያለኝ ነው ይሄ ደውል? ምን እያለኝ ነው ይሄ ህብረተሰብ? ከጎረቤት አንስቶ መለያየት ይቅር፣ በአንድነት እንሁን፣ አንድ ሆነን እንራመድ፣ ኢትዮጵያችን ከፍ እናድርግ የሚል ስያሜ ወይም ሀሳብ እያቀረበ እያለ እሰየው ካላልኩ እኔ ሌላ ሰው ነኝ ማለት ነው። ወይም ኢትዮጵያ አይደለም፣ ወይም የደቡብ ክልል ሰው አይደለም፣ ወይም ሌላ ነኝ ማለት ነው። ለዚህ ህዝብ ክብር አልሰጥም ማለት ነው። ለዚህ ህዝብ ክብር ሊሰጠው ይገባል። ከነ ስህተቱም ቢሆን ስህተቱን መቀበል መቻል ህገ መንግስቱ የሚያስቀምጠው አንዱ እሱ ነው። ዲሞክራሲያዊ መብትን exercise ከማድረግ አኳያ የሚቀመጠውም አንዱ እሱ ነው። ህዝብ ተሳሳተ እኔ ነኝ ማቀልህ ብለህ ምትል ከሆነ ጨረስከው ይሄን ህዝብ። አይ አንተም ታውቃለህ ግን ልታሳየው ትሞክራለህ በሚልበት ተከትሎ ትሄዳለህ። ስለዚህ የፖለቲካ ፓርቲዎች ቀደምት ሚና መጫወት ካለባቸው የህዝቡን ደህንነት የህዝቡን ፍላጎት ማክበር መቻል አለባቸው። ልናከብር ይገባል። እንደ ክልላችንም የክልላችን መንግስት ደህዴንም እንደ ኢህአዴግም ይሄ መከበር መቻል አለበት። ይሄ ሲሆን ነው የሀገር እድገትም ተያይዞ ይመጣው። በዚህ መሀል መደጋገፍ የሚለውን ነገር ማየት እንችላለን። እዚህ እርስ በርሳችን እየተደጋገፍን በብሔር ወይም በአካባቢ በሃይማኖት ልንለያይ እንችላለን። እንደጋገፋለን እኮ። ኢትዮጵያዊ ባህላችንም የመደጋገፍን ትልቅ እሴት ሰጥቶናል። ትላልቅ እምነቶቻችን ምን ያህል መደጋገፍ እንዳላቸው ለዓለም ተምሳሌት የሆኑ ነገሮች አሉ። የክልላችን ህዝቦች ተጎራብቶ ሲኖር ምን ያህል እንደሚል፣ እዚህ መሀል ሀገር ላይ ያለው ምን ያህል ተጎራብቶ እንዳለ፣ አንዱ ሳይበላ ሲያድር የሚያይ ሰው አለ። በዓላቶች ናቸው ትልቅ የሰውን ስሜት የሚነኩ ወይም አመት በዓል መንፈሳዊ ምናምን ያለውን አቋርሶ ወይም ቆርሶ የሚሰጥ ህብረተሰብ ነው ያለን። ይህ መደጋገፍ እሴት አለ። ባደገ political ወይም ደግሞ መንግስታዊ በሆነ መንገድ ሙያተኞች የትም እኮ እየተጋገዝን ያለን ነው። Not only በሀገር በዚህ በኢትዮጵያችን ብቻም ሳንወሰን ኤዥያ እኮ ታግዘናለች፣ አረቡ ሀገር ያግዘናል፣ አውሮፓ ያግዘናል። እንዴ ያደገው ሀገር እኮ በትምህርት በጤና እያለ እንዳትራቡ እንዳትታመሙ እያለ እኮ ያግዘናል። ምን ማለት ነው? እኛ እገዛ ገና እዚህ ልንፈጥር ነው? ባህል ታሪክ አለን። ነገር ግን የእገዛ ስርዓቶች እገዛው ደግሞ እኔ ያውቅልሃለሁ ባይነትን ካመጣ የውጭው እገዛ የኢትዮጵያዊነታችን ባህልና ክብር የሚያስጥስ ወደሱ ወገን የሚጎትተን ከሆነ መቁረጥ ነው ያለብን። እዚህም ያለው እገዛ እኔ ሁሌ አንተን ማግዘ እኔ ነኝ እኮ እኔን እንትን ልታደርገኝ ይገባል ብሎ በእብሪት መታበይ ካለ መቆረጥ መቻል አለበት። ወንድሜ አካሌ ስለሆንክ ስጋዬ ስለሆንክ አንተን ጥዬ መሄድ ጥዬህ እንድሄድ የሚያደርገኝ ታሪክ ስለሌለ አብረን ነን። ታሪክ ስለሌለ ባህልም ስለሌለ ተብሎ የሚደረግ እገዛ መኖር መቻል አለበት። አሁን ይህ ፓርቲ ወደ አንድነት በሚመጣበት ሰዓት ይህን እሴት ነው የምናመጣው። እኔ እኮ አንዱን ክልል እያቋረጥኩ እየሄድኩ ዛሬ ምን ያጋጥመኛል የሚል በመኪናዬ ውስጥ ስጋት ውስጥ መግባት የለብኝም። ወይ ኦሮሚያን ክልል ሳልፍ ወይም የደቡብን ክልል ሳልፍ ወይ አንዱን ክልል ሳልፍ የአንድነት መንፈሱ ካለ ቤቴ ነው እያልኩ በነፃነት ይጓዛል። ይህን ንፍጠር ነው። ይህን የሚመራ አካል ይኑር ነው። ለምንድን ነው የምንቃወመው? ስለዚህ እንደተባለው ዘግይተናል። ቶሎ ጉድለቶችን ላይ ጉድለቶችን ማረም የሚያስችል መንግስት የሚከተል፣ ፖለቲካ ፓርቲዎች የሚከተሉ፣ ማህበረሰቡ የሚከተልና ወደ አንድ እመርታ ለውጥ እንሂድ። ይሄ ነው የሚሻለው።
በጣም ነው የማመሰግነው። ዛሬ ጊዜ ማለት ምን ማለት እንደሆነ ይገባኛል። በጣም በተጣበበ ጊዜ ውስጥ ይህን የሚያህል የውይይት ጊዜ ሰጥታችሁን ከኛ ጋር ቆይታ ስላደረጋችሁ፣ ተመልካቾቻችንንም ደግሞ አክብራችሁ እዚህ ስቱዲዮ ስለተገኛችሁ በተመልካቾቻችንና በጣቢያችን ስም እጅግ አድርገን እናመሰግናለን። ይሄ ውይይት ቀጣይ ነው። ራሱ ኢህአዴግም በየደረጃውና በየሂደቱ እንደሚያደርግ ውይይት እንደሚያደርግ ይታሰባል። ዛሬ ከደቡብ ክልል ምሁራንና ከደቡብ ክልል አመራሮችና ታጋዮች ጋር ቁጭ ብለን አውርተናል። በቀጣይ ደግሞ እየቀላቀልንም ከየወገኖቹ ደግሞ እየጋበዝን ይህንን ተመሳሳይ ውይይት እንደምናደርግ ለተመልካቾቻችንም ቃል እንገባለን። እናንተ ግን በድጋሚ በጣም ነው የማመሰግነው።
አመሰግናለሁ።